ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢሚግሬሽንና ዜግነት አገልግሎት በኢትዮጵያ የተመረተ አዲስ የኤሌክትሮኒክ ፓስፖርት ይፋ ማድረጉን አስታወቀ። የግለሰብ መረጃንና የጣት አሻራን የያዘና የኤሌክትሮኒክስ ቺፕስ አለው የተባለው ዘመናዊ ኢ-ፓስፖርት ዛሬ በሳይንስ ሙዚየም በይፋ አገልግሎት መጀመሩን የኢሚግሬሽንና ዜግነት አገልግሎት በኦፊሴላዊ የፌስቡክ ገጹ አስታውቋል። በዛሬው ዕለት በተካሄደው የማስጀመሪያ መርሃ ግብር ላይ ፕሬዝዳንት ታዬ አጽቀሥላሴ፣ የአገልግሎት መስሪያ ቤቱ ዋና ዳይሬክተር ሰላማዊት ዳዊት፣ የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬና የቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር ኃላፊ ቃል ኪዳን አረጋን ጨምሮ በርካታ ከፍተኛ አመራሮች መገኘታቸውን ተቋማቱ በጋራ ባወጡት ጋዜጣዊ መግለጫ ላይ ጠቅሰዋል። ፓስፖርቱ ማጭበርበር እንዳይኖር የሚያደርግ፣ ከፍተኛ የደህንነት ደረጃ ያለው፣ የኢሚግሬሽን ሂደትን የሚያቀላጥፍ፣ በዓለም አቀፍ ደረጃ የተቀመጠውን መመዘኛዎች ያሟላና ዓለም አቀፍ ተቀባይነቱ የተረጋገጠ መሆኑን በመግለጫው ተጠቅሷል። እንዲሁም በውስጥ ገጹ የኢትዮጵያን ቅርሶችና ታሪካዊ ቦታዎች የሚያሳዩ ምስሎች እንዳሉትና ከዚህ ቀደም ከነበረው ፓስፖርት በቀለምና በዲዛይን እንደሚለይ ተገልጿል። የኤሌክትሮኒክ ፓስፖርት ተግባራዊ መደረጉ የሀገርን ገጽታ ከመገንባት ባሻገር ለዜጎች የተሰጠውን ዋጋ እንደሚያሳይ ፕሬዝዳንት ታዬ በመርሃ ግብሩ ላይ መናገራቸው ተመላክቷል። ፓስፖርቶቹ የዲፕሎማቲክ፣ የውጭ ሀገር የአገልግሎት እንዲሁም ፓስፖርት የሚሉ ስያሜዎችን መያዛቸውን ቃና ይፋ ከተደረጉት የፓስፖርት ምስል ላይ ተመልክቷል። ይህ ፓስፖርቱ በኢትዮጵያ ኢንቨስትመንት ሆልዲንግስና በቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ የተመረተ ነው። ቶፓን ሴኩሪቲ ኢትዮጵያ አክሲዮን ማህበር ቶፓን ሴኩሪቲስ የተባለው ዓለም አቀፍ ተቋም በተባበሩት አረብ ኤምሬት ኩባንያው አማካኝነት 51 በመቶን እንዲሁም የኢትዮጵያ ኢንቨስትመንት ሆልዲንግስና ቅርንጫፍ ኩባንያዎቹ 49 በመቶን ድርሻ ይዘው የተቋቋመ ድርጅት እንደሆነ መገለጹ ይታወሳል። በዓመት ለ5000 ያህል ታካሚዎች ከህፃናት አንጎልና ህብለሰረሰር ጋር የተያያዙ የህክምና አይነቶችን መስጠት የሚያስችል የቀዶ ህክምና የልህቀት ማዕከል ተመርቆ አገልግሎት ጀመረ። የልህቀት ማዕከሉ በዘውዲቱ መታሰቢያ ሆስፒታል ውስጥ የተገነባ ሲሆን በኢትዮጵያ የመጀመሪያው የህፃናት አንጎልና ህብለሰረሰር ቀዶ ህክምና የሚሰጥበት እንደሆነ ተገልጿል። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የጤና ሚኒስትሯ ዶክተር መቅደስ ዳባና የመዲናዋ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ ሌሎች የመንግስት የስራ ኃላፊዎችና እንግዶች መገኘታቸው ተጠቅሷል። ለማዕከሉ ግንባታ እንዲሁም በውስጡ ያሉ የተለያዩ የህክምና ግብዓቶችን ለማሟላት ሪች አናዘር ፋውንዴሽን የተሰኘ የአሜሪካ ግብረሰናይ ድርጅት 3.2 ሚሊዮን ዶላር ድጋፍ ማድረጉን የዘውዲቱ ሆስፒታል ዋና ስራ አስኪያጅ ዶክተር ቴዎድሮስ አቡሌ ለቃና ተናግረዋል። ለአስተዳደራዊ ስራ ቀድሞ የተገነባ ህንፃን መልሶ በማደስ የተከናወነው የማዕከሉ ግንባታ 13 ወራትን መፍጀቱን የገለጹት ዋና ስራ አስኪያጁ ከግብረሰናይ ድርጅቱ በተጨማሪ በርካታ ተቋማት ግብዓት በማሟላት ረገድ ድጋፍ ማድረጋቸውን አክለዋል። ማዕከሉ በውስጡ ካካተታቸው አገልግሎቶች መካከል የህፃናት የድንገተኛ ተመላላሽ የጽኑ ህሙማን አስተኝቶ ሕክምና ክፍሎችና የህፃናት የአንጎልና ህብለሰረሰር የቀዶ ሕክምና አገልግሎቶች ይገኙበታል። ይህም 64 አልጋዎች፣ ሁለት ዘመናዊ የኦፕሬሽን ክፍሎች፣ 128 slice CT scan እና surgical ማይክሮስኮፖችን ጨምሮ ሌሎች ዘመናዊ የህክምና መሳሪያዎችን መያዙን ደግሞ የመዲናዋ ጤና ቢሮ ኃላፊ መናገራቸውን ኢዜአ ዘግቧል። በተለያዩ የሀገሪቱ አካባቢዎች የሚገኙ ህጻናት ከአንጎልና ህብለሰረሰር ጋር ተያይዞ የሚገጥማቸውን ህመም የሚታከሙበት እድል የሚፈጥር ማዕከል ወደ ስራ ማግባቱ በዘርፉ ትልቅ ውጤት የሚያመጣ እንደሆነ ከንቲባዋ ተናግረዋል። ማዕከሉ በዓመት ከ5000 በላይ ለሚሆኑ ታካሚዎች ከህጻናት አንጎልና ህብለሰረሰር ጋር የተያያዙ የህክምና አይነቶችን እንደሚሰጥና በዘርፉ ብቁ የህክምና ሙያተኞችን ለማፍራት እንደሚያግዝ ተገልጿል። የትምህርት ምዘናና ፈተናዎች አገልግሎት የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ሁሉም ተማሪዎች በተማሩበት ስርዓተ ትምህርት ይዘት እንደሚዘጋጅ አስታወቀ። አገልግሎት መስሪያ ቤቱ የተያዘው ትምህርት ዘመን ተፈታኞች 9ኛና 10ኛ ክፍል በነባሩ እንዲሁም 11ኛና 12ኛ ክፍልን ደግሞ በአዲሱ ስርዓተ ትምህርት የተማሩ መሆናቸውን በኦፊሴላዊ የፌስቡክ ገጹ አስነብቧል። ሆኖም በ2015 ዓ.ም በመላ ሀገሪቱ በናሙናነት ተመርጠው የስርዓተ ትምህርት የሙከራ ትግበራ ላይ የተሳተፉ ትምህርት ቤቶች ላይ የነበሩ ተማሪዎች 10ኛ ክፍልን በአዲሱ ስርዓተ ትምህርት መማራቸውን አስነብቧል። እንዲሁም በአማራ ክልል በ2016 የትምህርት ዘመን መፈተን ሲገባቸው በጸጥታ ችግር ምክንያት ሳይፈተኑ የቀሩና የ11ኛ ክፍልን በነባሩ ስርዓተ ትምህርት የተማሩ ተማሪዎች መኖራቸውንም ተቋሙ አስታውቋል። በመሆኑም የ2017 ዓ.ም የሁለተኛ ደረጃ መልቀቂያ ፈተና እነዚህን ነባራዊ ሁኔታዎች ከግምት ውስጥ ባስገባና ሁሉንም የዘንድሮ ተፈታኝ ተማሪዎች ባማከለ መንገድ ስታንዳርዱን፣ ደህንነቱንና ሚስጥራዊነቱን ጠብቆ እየተዘጋጀ መሆኑን ጠቁሟል።
በዚህም መሰረት ፈተናው የሚዘጋጅበት የትምህርት ስርዓት ከ9ኛ ክፍል ሙሉ በሙሉ በነባሩ፣ 10ኛና 11ኛ ክፍል በነባሩና በአዲሱ ተመሳሳይ ይዘቶች እንደሆነና ከ12ኛ ክፍል ደግሞ ሙሉ በሙሉ ከአዲሱ ስርዓተ ትምህርት እንደሚካተት አስታውቋል። ይህ እንዳለ ሆኖ የኢኮኖሚክስ የትምህርት አይነት ግን በስርዓተ ትምህርቱ አዲስ የተጀመረ ከመሆኑ ጋር ተያይዞ በ12ኛ ክፍል ይዘት ላይ ብቻ ተመስርቶ እንደሚዘጋጅም ይፋ አድርጓል። ተማሪዎችም አስፈላጊውን ዝግጅት እንዲሁም ወላጆች፣ መምህራንና የትምህርት ማህበረሰቡም ተገቢውን ድጋፍ እንዲያደርጉ አገልግሎት መስሪያ ቤቱ ጠይቋል። ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆነው ተሾሙ። የተቋሙ ስራ አመራር ቦርድ ትላንት ኢንጂነር ጌቱን የአገልግሎቱ ዋና ስራ አስፈጻሚ አድርጎ መሾሙን ቃና ከተቋሙ ያገኘው መረጃ ያሳያል። ሹመቱን ተከትሎም አዲሱ ስራ አስፈጻሚ ተቋሙን ከ2010 ዓ.ም ጀምሮ በዋና ስራ አስፈጻሚነት ሲመሩ የቆዩትን ኢንጂነር ሽፈራው ተሊላን የሚተኩ ይሆናል። አዲሱ ተሿሚ ከዚህ ቀደም በተቋሙ የተለያዩ የስራ ኃላፊነቶች ላይ ለረጅም ዓመታት ሲያገለግሉ የቆዩ መሆናቸውን ተቋሙ በፌስቡክ ገጹ ባወጣው መግለጫ ጠቁሟል።